ለጌታነህ በጣም ነው የምወደው።
ዓላማዬ እድሉን ያላገኙ ልጆችን እድሉን መስጠት ነው።
ሲጀመር እነሱ ጋርም የሆነ ቀን በክፍያ ምናምን ተብሎ ነበር፣ ስላልቻልኩኝ ነው። እንደ አባትም እንደ እህቴም ሆነው በጣም ጎበዝ ኳስ አሰልጣኝ ናቸው።
እንደ ማንኛውም ኢትዮጵያዊ ሰፈር ውስጥ ነው የጀመርኩት።
ሎዛ እንዴት ነው የምትገልጻት?
ምን ብዬ ልንገርሽ፣ እሷም በጣም በቃ ጎበዝ ናት።
በጣም ስለለፋው ስለጣርኩኝ ነው እና አንተም ከሰራ
ወደ ኳሱ ዓለም ልገባ ስለሆነ በቃ በጣም ደስ ብሎኛል።
ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላም እንዲሁም ደግሞ መልካም ነገሮች ሁሉ እንዲያጋጥማችሁ ልባዊ ምኞታችን ነው። ኢትዮ ኢንፎ በማህበራዊ ጉዳዮች ላይ የተለያዩ እንግዶችን በመጋበዝ እንዲሁም ደግሞ ከበጎ አድራጎት ጋር በተያያዘ እንግዶችን ስቱዲዮ እየጋበዝን ሀሳባቸውን ወደ እናንተ እያደረሱ ለጥያቄዎቻችን እንዲሁም ደግሞ ባለጉዳዮቻችን እንግዶቻችን ለሚያቀርቡት ጥያቄ መልስ ስለምሰጡን ከልብ እናመሰግናለን። ዛሬም ታዳጊ ወጣት እስጢፋኖስ ተፈራን ስቱዲዮ ጋብዘነዋል። ስቱዲዮ የጋበዝንበት ዋና ምክንያት ደግሞ በርካታ ታዳጊ ወጣቶች ሀገራቸውን በዓለም አቀፍ ደረጃ ሊያስጠሩ የሚችሉ ተስፈኛ ወጣቶች አሉ። ከነዛ ውስጥ አንዱ እንግዳችን ነው። በእግር ኳስ በጣም ጎበዝ ነው። በእርግጥ ክለብ አልተያዘም፣ ግን ጥሩ ተጫዋች ነው። በሰፈር እንዲሁም ደግሞ ትምህርት ቤቱን ወክሎ ሁላ ተጫውቶ ውጤታማ የሆነ ጉዞ እያደረገ ነው ያለው። ከዚህ በፊት እንደምታስታውሱት ከመላው ቤተሰብ ጋር ኢቢኤስ አዲስ ምዕራፍ ላይ ቀርቦ እንደነበር ይታወሳል። በዚህ አጋጣሚ ኢቢኤሶችን እንዲሁም ደግሞ ጋዜጠኛ ቃል ኪዳንን ከልብ እናመሰግናለን። የእኛ ሀሳብ ደግሞ በእግር ኳሱ ዙሪያ ቆይታ ልናደርግ ፈልገን ነው። Surprise ም ይኖረናል። ቆይታችን እንደምትወዱት ባለሙሉ ተስፋ ነን። መጠነኛ ቆይታ ነው የምናደርገው። አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስጢፋኖስ፣ ሙሉ ስምህን ንገረን እስኪ።
ስሜ እስጢፋኖስ ተፈራ ይባላል።
አስተዳደግህ ምን ይመስላል? በተለይ ደግሞ ከኳሱ ጋር ያለህ ጊዜ ምን ይመስላል?
ያደግኩት ከአባቴ ጋር።
አባትህ እንዴት ትገልጸዋለህ ግን በዚህ አጋጣሚ?
አባቴን እኔ ለመግለጽ ቃላት ያንሰኛል። ሲጀመር አንደኛ ነገር ብቻ በጣም ልዩ ሰው ነው ለእኔ፣ ልዩ ሰው ማለት።
አባትህ በኳሱ ምን እንድትሆን ነው የሚፈልገው?
ኧረ በጣም ግፊት ይሰጠኛል ለኳሱ እንትን እንደሆን በጣም ያበረታታኛል። ሲጀመር ትጥቅ ምናምን ቁምጣ ምናምን እየገዛ ትንሽ ትንሽም ነገር እያደረገ ቁምጣም ጫማም ቢሆን እየገዛ እንድጮት ምናምን ነገር ያደርገኛል፣ ብቻ ያበረታታኛል ማለት።
ኳስ እናንተ መቼ ነው የተገናኛችሁ?
እኔ ኳስ ከሰባተኛ ክፍል ነው የጀመርኩት።
አሁን ምን ያህል ጊዜ ሆነህ ማለት ነው?
አሁን 4 ዓመት።
በክለብ ደረጃ ክለብ ውስጥ ገብተህ ታውቃለህ ወይስ በትምህርት ቤት በሰፈር እንዴት ነበር የኳስ ቆይታ?
የኳስ ቆይቴ ሰፈር ውስጥ ነው የምንጫወተው እና ክረምት ክረምት ሲመጣ እንጫወታለን። እሱን ክረምት ላይ ማለት ነው።
በሰፈር ወክለህ?
በሰፈር ወክለን ማለት ነው። እና በትምህርት ቤትም ወክለን ተጫውተን አፍሪካ አንድነት ትምህርት ቤት ጆኔፍን ወክለን ጆኔፍ ትምህርት ቤት ሁለተኛ ነው የወጣ ነው ያኔ።
ከሌላ ሰፈር ጋር በትምህርት ቤት? አንተ ስንት ጎል አገባህ?
ያኔ እኔ በበረኛ ነበርኩኝ።
አዎ፣ በአባትህ ወጥተህ ነው?
አዎ።
አባትህም በረኛ ነበር?
አባቴም ጎበዝ ነው በረኛ እና በረኛም ጎበዝ ነኝ ሲጀመር እጫወታለሁ። በሁሉም ቦታ ነው የምጫወተው እኔ።
ይበልጥ ግን ደስ የሚልህ የትኛው ነው?
እኔ ተጫዋች ብሆን በጣም ደስ ይለኛል።
ተከላካይ ነህ፣ አጥቂ ነህ? በየትኛው መስመር ላይ ነው የምትጫወተው?
እኔ አጥቂ ላይ ጎበዝ ጨራሽ ነኝ። አጥቂ ላይ እጫወታለሁ።
ከኢትዮጵያ national team ከወንዶች ማንን ታደንቃለህ?
እኔ ጌታን ይመቸኛል፣ አዳንም ይመቸኛል፣ ሳላዲን።
እስቲ በዚህ አጋጣሚ የምታደንቃቸውን ሶስት ተጫዋቾች ጠርተሃል። እስቲ መልእክትህን አስተላልፍላቸው።
ለጌታነህ በጣም ነው የምወደው። አዳንም ጎበዝ ነው፣ ጎበዝ አጥቂ ነው፣ ጨራሽ ነው፣ በፈለገው ቦታ የሚጫወት ሰው ነው። ጎበዝ ናቸው ለእኔ በጣም።
ከሴቶችስ ከሉሲዎች የማን አድናቂ ነህ?
ሮዛ አበራ ትመቸኛል።
ሮዛ እንዴት ነው የምትገልጻት?
ምን ብዬ ልንገርሽ፣ እሷም በጣም በቃ ጎበዝ ናት።
እንደውም ስትመታ ሁላ እንደ ወንድ ነው ምናምን እያልከኝ ነበር ቅድም አይደል?
አዎ፣ ስትመታ እንደ ወንድ ነው ሲጀመር፣ እንደ ወንድ ነው የምትመታው፣ የምታገባው ጎል በቃ እሷም ጎበዝ አጥቂ ናት። አመታቷ ምኗ ምኗ በቃ እንደኔ በጣም ጎበዝ ናት ለኔ።
ከአሰልጣኝስ?
ከአሰልጣኝ ሰውነት ቢሻው ይመቻል።
ሰውነትን ላንተ የሚለይብህ በምን መንገድ ነው? በዚህ አጋጣሚ ኢንስትራክተር ሰውነት ቢሻው አጋጣሚ ዛሬ ልጋብዛቸው ፈልጌ ነበረ። ያው ስላልተመቻቸው በቀጣይ ፕሮግራሞች ላይ ሊያገኙ እንደሚፈልጉ ገልጸውልናል። በዚህ አጋጣሚ
እሺ፣ አመሰግናለሁ። እኔም ላገኛቸው እፈልጋለሁ እና እኔ የምገልጻቸው እሳቸው በጣም እንደ አባትም እንደ እህቴም ሆነው በጣም ጎበዝ ኳስ አሰልጣኝ ናቸው። ስንቱን አውጥተዋል፣ ስንቱን ኳስ ተጫዋች አውጥተዋል። ኢትዮጵያንም መርታ አሰልጥነዋል። በቃ ሲጀመር እነሱ ጋርም የሆነ ቀን በክፍያ ምናምን ተብሎ ነበር፣ ስላልቻልኩኝ ነው። እነሱ ጋር ራሱ እድሜም ገደብ አለው።
እድሜም ገደብ አለው። አዎ፣ አውርተን ነበረ አንተን ከመጋበዜ በፊት። በዚህ አጋጣሚ ኢንስትራክተር ሰውነት ቢሻውን አውርቻቸው ነበር። ያሉኝ ነገር ያው ከእድሜ ጋር በተያያዘ ትንሽ የእሳቸው ፕሮጀክት እስከ 15 ዓመት ያሉ ልጆችን ነው የሚይዙት። ህጻናት ላይ ስለሆነ እየሰሩ ያሉት፣ ታዳጊዎች ላይ ስለሆነ ከዛ አንጻር ነው እና ግን በሀሳብ ከጎንህ እንደሆነ ገልጸውልናል።
እሺ፣ አመሰግናለሁ።
መልካም። እንደው በእግር ኳሱ ህልምህ ምንድን ነው አንተ? እስጢፋኖስ ነገ ከነገ ወዲያ ስኬታማ ኳስ ተጫዋች ይሆናል። ይሄ 100% ምንም ጥርጥር የለውም። ከዛ ህልምህ ምንድን ነው?
አንደኛ ለኢትዮጵያ ለሀገሬ ገብቼ ለብሔራዊ ቡድን ተጫውቼ በስሜ ግን የሚገርም ጎል በስሜ አገባለሁ። በጣም አስደናቂ ጎል ማለት ነው ለኢትዮጵያ ለሀገሬ ማለት ነው። አሁን ባለችበት ሲሆን ከፍ ከፍ ገና ገና ከፍ ትላለች።
እንደው የኢትዮጵያ እግር ኳስ የቱ ጋር ደርሶ ማየት ትፈልጋለህ? በተለይ ደግሞ በዓለም አቀፍ ደረጃ በጣም ታዋቂ ክለቦች አሉ። እንደው የትኛው ክለብ ላይ ደርሳ ማየት ትፈልጋለህ? ህልምህ ምንድን ነው? የትኛው ማለት አሁን የኢትዮጵያ national team አሁን ያለበት አቋም አለ። እንደው በዓለም አቀፍ ደረጃ በጣም የወጡ ቲሞች አሉ አይደለ? እንደው እንደ የትኛው ሆና ማየት ትመኛለህ? እንደ የትኛው ክለብ?
እንደ ናይጄሪያ። ናይጄሪያውን በዚህ ዓመት በጣም በጣም ከፍ ከፍ ብላለች። ካሜሮን አለች። የድሮቹም አሉ እነ ጋና ምናምን። ከነሱ ደግሞ በላይ ሆና ኢትዮጵያ በእግር ኳስ ዓለም አንደኛ ትሆናለች።
በእናንተ ጊዜ?
በእኛ ጊዜ ማለት ነው።
ስለዚህ እርግጠኛ ነህ?
አዎ።
እኔም እርግጠኛ ነኝ ያቺን ለየት ያለችውን በስምህ የምታስገባትን ጎል እርግጠኛ ነኝ አብረን እናያለን ብዬ አስባለሁ። አሁን ደግሞ በማስከተል በስልክ የምናስገባቸው እንግዶች ይኖሩናል። እነማን ናቸው፣ ምንድን ነው የሚለውን ደግሞ ከተመልካቾቻችን ጋር አብረን የምናየው ይሆናል። ጤና ይስጥልኝ። ጋዜጠኛ ኤዶም እባላለሁ። ከኢትዮ ኢንፎ ሚዲያ ነበር የምደውለው። Coach፣ እንዴት ዋልክ?
ደህና፣ እግዚአብሔር ይመስገን።
ይህን ቪዲዮ ከመስራቴ በፊት ቀጥታ ወደ አንተ ደውዬ አንድ ነገር ጠይቄህ ነበረ።
እሺ።
በመጀመሪያ ደረጃ ስምህን ከዛ ደግሞ የክለብህን ስም ገልጸህልን እንተዋወቅ።
እሺ፣ ስሜ ዘነበ ደርቤ ይባላል። ክለቤ ጎ ቻናል ስፖርት ክለብ ይባላል። እግር ኳስ ስፖርት።
መልካም። ታዳጊ እስጢፋኖስን በሱ ጉዳይ ላይ አውርቼህ ነበርና በክለብ ደረጃ ያው እድሜው ከአንተ ክለብ ጋርም ስለሚሄድ ጥያቄ አቅርበንልህ ነበር። እንደው የትብብርም እንድታግዝልንም በክለብ ደረጃም እንድትቀበልልን ጠይቀንሃልና ምላሽህ ምንድን ነው?
መጀመሪያ እኔ ክለቡን ስመሰረት ማለት ነው የክለቡ መስራችም አሰልጣኝም ያው ሁሉም ነገር ነኝ፣ ባለቤት ነኝ እና ክለቡን ስመሰርት መጀመሪያ ትልቁ ዓላማ እድሉን ያላገኙ ልጆችን እድሉን መስጠት ነው። ማለትም አቅም የሌላቸው፣ ርቀው ሄዶ መስራት የማይችሉ፣ ሁለተኛ እንደ ክለብ እድሉን ያላገኙ፣ ለመጫወትም እድሉን ያላገኙ ቢያንስ በዚህኛው አጋጣሚ እንደ ድልድይነት ወደ ሌላ ክለብ ሰፍ የሚያደርጉበትና ሌሎች ክለቦችንም ደግሞ support የምናደርግበትን ያው አላማ ይህንን አላማ ይዤ ነው ልጆችን ታዳጊዎች ላይ መስራት የጀመርኩት። ታዳጊዎች ላይ ስሰራ በአራት ኤጅ አለኝ፣ U13፣ U15 እና U17 አለኝ። አሁን ደግሞ ዘንድሮ ዲቪዞን ያው ገብተን እየተሳተፍን እንገኛለን በአዲስ አበባ።
ጥሩ። እስጢፋኖስ 18 ዓመቱን ይዟል። ስለዚህ ቃል ገብተህልናል ልትቀበለው።
አዎ፣ በሬ ክፍት ነው። ለእንደዚህ ማለትም እንደ እድሉን ላላገኙ ልጆች ይህንን አግኝተው መጠቀም እንዲችሉ በሬ ክፍት፣ ደስተኛ ነኝ ማለት ነው።
መልካም። ቆይ አግኘው።
Hello።
Hello፣ ጤና ይስጥልኝ።
አሎ፣ ሰላም ነው?
ሰላም፣ እግዚአብሔር ይመስገን።
እሺ፣ እስጢፋኖስ ነኝ።
እስጢፋኖስ፣ እሺ፣ እኔ ዘነበ እባላለሁ። ዘነበ እባላለሁ።
እሺ፣ በጣም ነው የማመሰግነው።
እሺ፣ በጣም ደስተኛ ነኝ።
እሺ።
አንተም ወደ ኳሱ ፍላጎት ኖሮ ትክክለኛ ባለ ነገር ለመገልገል መምጣት ደስተኛ ነኝ። ለመቀበል ዝግጁ ነኝ ማለት ነው።
እሺ።
ምን ቃል ትገባለታለህ በዚህ አጋጣሚ ለ coach?
ስለተቀበልከኝ እኔ በጣም አኮራሃለሁ።
እሺ።
በቃ እየተነጋገርን ብዙ ነገር እናደርጋለን።
እኔ ደግሞ ባለኝ ነገር ባለ ሙያ ላይ የምችለውን ሁሉ በሙያ አግዤ አንድ step ለሀገራችን ክለቦችም ሆነ ለሀገራችንም ሆነ አንድ ነገር እንድሰራ የአሰልጣኝነቴን የሚቻለኝን ሁሉ ለመጣር ዝግጁ ነኝ ይላል።
እሺ፣ እኔም ዝግጁ ነኝ። አመሰግናለሁ በጣም።
እሺ፣ በጣም ነው የማመሰግነው እኔ።
እሺ፣ thank you።
በጣም ነው የማመሰግነው coach፣ እግዜር ያክብርልኝ።
እኔም በጣም አመሰግናለሁ። ያው ለእንደዚህ ለታዳጊዎች መገኘቱ ራሱ መገኘቱ ደስተኛ ነኝ እኔ።
መልካም።
በዚህ አጋጣሚ ሚዲያውን ሳላመሰግን አላልፍም።
መልካም። ኢትዮ ኢንፎ ያው ማህበራዊ ጉዳይ ላይ ትኩረት ያደረገ የሚዲያ ነው።
እሺ።
ማህበራዊ ጉዳይ ላይ ሁሉም ያገባናል፣ ይመለከተናል። የህዝብ ጆሮ አይን ነን። ስለዚህ እንደናንተ አይነት አጋዦችም ስናገኝ ደግሞ የበለጠ እንበረታለን እና እግዜር ያክብርልኝ።
እሺ፣ በጣም ነው የማመሰግነው።
አመሰግናለሁ። ምን ተሰማህ?
በጣም ደስ ብሎኛል። ወደ ኳሱ ዓለም ልገባ ስለሆነ በቃ በጣም ደስ ብሎኛል። ችሎታዬ ምኑንም ነገር ቢያንስ አውጥቼ በቃ ለምጠቅመው ለሀገሬም ጠቅሜ ቢያንስ ባልፍ ራሱ አይቆጨኝም። በጣም ነው ደስ ያለኝ። አመሰግናለሁ በጣም ሁላችሁ።
አዎ፣ ኢትዮ ኢንፎ እንግዲህ ሊሰጥህ የሚችለው ነገር ቢኖር ህልምህን እንድትኖረው መንገድ ማመቻቸት ነው። ለዚህ ደግሞ ሁሌ ስንጠይቃቸው ከጎናችን የሆኑ ባለሙያዎች በየትኛው መስክ ከልብ ነው የማመሰግነው። ኢንስትራክተር ሰውነት ቢሻውም ለሰጠን ሞራል በጣም ነው የማመሰግነው። ቀጣይ ደግሞ ጤና ይስጥልኝ።
ደህና፣ እግዚአብሔር ይመስገን።
ጋዜጠኛ ኤዶም እባላለሁ። ከኢትዮ ኢንፎ ሚዲያ ነው የምደውልልህ።
Okay፣ አመሰግናለሁ።
በዚህ አጋጣሚ በማህበራዊ ጉዳዮች ላይ ስንሰራ እንዲሁም ደግሞ ከዚህ በፊትም በሰላም ጉዳይ ላይ ከጎኔ ነህ። ሁሌ ስጠይቅህ ፈቃደኝነትህን ስለምታጋራኝ ከልብ አመሰግናለሁ። የዛሬ እንግዳችን ደግሞ ባለህልሙ ተስፈኛው፣ ለሀገሩ በጣም ብዙ ተስፋ በተለይ በኳሱ የሰነቀው ታዳጊ ወጣት እስጢፋኖስ ነው። ከሚያሰለጥናቸው ተጫዋቾች ውስጥ አጨራረስ ብቃቱ በጥሩ አጥቂነት አዳነ ግርማ ነው አለኝ።
Okay፣ በጣም አመሰግናለሁ።
እስቲ አውራው።
Hello።
Hello፣ እንዴት ነህ ዳዊት?
አለሁ አዴ።
ሰላም ነህ? ጤና ሁሉ ሰላም?
ሁሉ ሰላም አዳ።
Okay፣ እድሜ ስንት ነው?
እድሜ እኔ 18 ነው።
18 ነው። በእግር ኳስ ደግሞ 18 በጣም ባደጉት ሀገሮች professional የሚኮንበት፣ ራስን የምታውቅበት፣ በብዙ አቅምህን ከሰራ ወደፊት የእግር ኳስ ህይወት ትልቅ የሚሆንበት እድሜ ላይ ነው እና በጣም አሪፍ እድሜ ላይ ነው ያለው። የመስሪያ እድሜ ላይ ነው ያለው። ከሰራ ከለፋ እግር ኳስ ደግሞ በሰራኸው ልክ የምታገኘው ሙያ ነው እና ከለፋ የሚያሳይ ሰው coach የሚልህን በደንብ ከሰማና በጣም ከሰራ ራስን በደንብ ዲሲፕሊን አድርገህ ከጠበቅ የሚታደግበት ስፖርት ነው እና እግር ኳስ skill ህን ራስህ ብቻህን በደንብ አስተካክለህ ከጓደኞች ጋር ስትሆን ቅን አስተሳሰብ ይዘህ ለጓደኞች ጥሩ በመመኘት በደንብ በመልፋትና በመስራት የሚታደግበት ስፖርት ነው። እኔ አሁን እንደ ማንኛውም ኢትዮጵያዊ ሰፈር ውስጥ ነው የጀመርኩት። የሰፈር ሜዳ ላይ እንትን ማለት ጀመርኩ እና ስራዬ ብዬ ሆነ ብዬ በጣም አጥብቄ ነበር ስፖርት ኳስን የምወደው እና ስለሰራው እግዚአብሔር ረድቶኝ ለብሔራዊ ቡድንም ለሀገራችን ውስጥ ካሉት ትልልቅ ክለቦች ተጫውቻለሁ እና ያንን እዚህ ደረጃ ልደርስ የቻልኩት ስለሰራሁኝ ነው። በጣም ስለለፋው ስለጣርኩኝ ነው እና አንተም ከሰራ ከጣርክ ሀገርንም ማገልገል ባለ ሙያ ሀገርንም ማገልገል ትችላለህ። በጣም ጥሩ እድሜ ላይ ነው ያለው እና በደንብ መልፋት ይጠይቃል። ራስን ዲሲፕሊን ማድረግ ይጠይቃል። ራስን መጠበቅ ይጠይቃል። በብዙ ነገሮች ራስን ካዘጋጀ በጣም ጥሩ ሙያ ውስጥ ነው ያለው እና በርትተህ ከሰራ ይታደጋል። እኔ የምመክር ነገር ቢኖር ምንድነው ራስን ዲሲፕሊን አድርገህ ስፖርቱ የሚፈልገውን ዲሲፕሊን አድርገህ በደንብ ከለፋና ከሰራ ታድጋለህ፣ ሀገርህንም በሙያ ታገለግላለህ ብዬ አስባለሁ። በዛ ላይ እግዚአብሔር እንዲረዳ መልካም ምኞቴ ነው ወንድሜ።
አመሰግናለሁ።
በርትተህ ስራ። እሺ፣ እሺ።
አድናቂ ነኝ ግን።
በጣም አመሰግናለሁ። እኔም በርታ፣ እንገናኛለን። እሺ።
እርግጠኛ ነኝ አዳነ አንድ ቀን በአንድ team ውስጥ ወይ ደግሞ አንተ coach በምትሆንበት team ውስጥ አብራችሁ እንደማያችሁ ባለሙሉ ተስፋ ነኝ።
እሺ፣ አመሰግናለሁ። እሺ፣
አመሰግናለሁ። ሁሌም ስጠራህ ከጎኔ ስለሆንክ፣ ህዝባዊ በሆኑ ነገሮች ላይ ቀድመህ ስለምትገኝ ከልብ አመሰግናለሁ። በዚህ አጋጣሚ እንደው የማመስገን እድሉን ላግኝ ብዬ ነው።
እሺ፣ በጣም አመሰግናለሁ ኤዶም። እሺ፣
እሺ፣ እግዚአብሔር ያክብርልኝ።
አሜን አሜን።
እሺ፣ ቻው። በዚህ አጋጣሚ ውድ የኢትዮ ኢንፎ ቤተሰቦች፣ ለ national team በጣም በርካታ ጎሎችን ያስገባ፣ ኢትዮጵያ በዓለም አደባባይ ላይ ከፍ ብላ ከዋሊያዎቹ ጋርም በተለይ ደግሞ በ coach ሰውነት ቢሻው ጊዜ፣ በአሁኑ ኢንስትራክተር ሰውነት ቢሻው ጊዜ ብዙ ድሎችን ስኬታማ የእግር ኳስ ጉዞዎችን እየተጓዘ የሚገኘው አዳነ ግርማ አጋጣሚ ዛሬ ልንጋብዘው ፈልገን ነበር። በሱ ነበረ surprise በአካል ልናደርገ ያሰብነውና አጋጣሚ የ national team ኡ ጨዋታ አለበት አዳማ ላይና አዳማ ስለሄደ ነው እንጂ ሊመጣ ፈቃደኛ ነበረ። ለመልካም ፈቃደኝነቱ ለቀናነቱ ደግሞ ከልብ እናመሰግናለን። እስቲ እንደው ወደ ማጠናቀቁ አካባቢ ነንና ምን ተሰማ? እንደው ነገህን እንድታይ ምን ያክል ተስፋ ሰጥተውሃል?
አይ ብዙ ተስፋ ነው በቃ የሰጡኝ። የራሴም ተስፋ አለኝ። ጭራሽ እነሱም ሲጨምሩልኝ ሲያበረታቱኝ ምንም ሲሉኝ በቃ ጭራሽ ብዙ በቃ ራስህንም እንድጠብቅ ምናምን፣ ኳስ እውነቱን ነው ዲሲፕሊን ይጠብቃል፣ ብዙ ነገር ይጠብቃል። በቃ ስለዚህ በቃ እሱ እንዳለኝ በጣም ደስ ብሎኛል። ተስፋዬም ጨምሯል። በቃ የኳስ ተስፋዬ በጣም ነው የጨመረው።
አንዳንዴ የምታደንቃቸው ሰዎች ሞራል ሲሰጡህ በራሱ ሌላ ዓለም ነው አይደለ? የበለጠ መነቃቃት፣ የበለጠ ካለህ ደግሞ energy የበለጠ energy ይጨምራል እና በጣም ነው የማመሰግነው። እርግጠኛ ነኝ እስጢፋኖስ እንደማታሳፍረንም ባለሙሉ ተስፋ ነን። እኔ በጣም 100% እምነት አለኝ የእውነት። በዚህ አጋጣሚ ማመስገን የምትፈልጋቸው ሰዎች ካሉ እድሉን ሰጥቻለሁ። ለቤተሰቦች መልእክት ማስተላለፍ ትችላለህ።
አንደኛ ማመስገን የምፈልገው እዚህ እንድበቃ ያደረገኝ፣ ከልጅነት አድጌ እንድበቃ ያደረገኝ አባቴን አመሰግናለሁ። በሁለተኛ ደረጃ እናንተን አመሰግናለሁ። በሶስተኛ አሁን ኮቼን በቃ ጠንክሬ እሱን ይዤ እሱ የሚለኝን እየሰማሁ ከእሱ ጋር መቀጠል እፈልጋለሁ። እሱንም አመሰግናለሁ። በቃ አሉ፣ እነሱንም ማመስገን እፈልጋለሁ።
ውድ ቤተሰቦቻችን ቆይታችን ይሄን ይመስል ነበረ። በስጦታው በኩል የጎህ ቻናል ክለብ አሰልጣኝ እንዲሁም ደግሞ ባለቤት አሰልጣኝ ዘነበን ከልብ እናመሰግናለን። እንዲሁም ደግሞ ኢንስትራክተር ሰውነት ቢሻውን ከልብ እናመሰግናለን። አዳነ ግርማ በኳሱ ስኬታማ ወርቃማ ጉዞዎችን እያደረገ ነው ያለውና ስላበረታችሁን፣ ጥያቄዎቻችንን ስለመለሳችሁ፣ ጊዜ ስለሰጣችሁን ከልብ እናመሰግናለን። አብራችሁን ስለነበራችሁ ተመልካቾቻችንንም ከልብ እናመሰግናለን። መልካም ጊዜ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።